ኢየሱስ ያድናል። ሃሌሉያ። ቁጥር 5 ላይ እንዲህ ይላል። ቁጥር 1 ጀምሮ እናንተ ማየት ትችላላችሁ እስከ ቁጥር 18 ድረስ፣ ጊዜ ላለመውሰድ ቁጥር 5ን ብቻ ላንብበው። ብርሃንም በጨለማ ይበራል፣ ጨለማ አላሸነፈው። ኢየሱስ ያድናል። ጨለማ አያሸንፍም በሉ። ችግር አያሸንፈኝም በሉ። እስኪ ኃጢአት አያሸንፈኝም በሉ። እስኪ መከራ አያሸንፈኝም በሉ። እስኪ እግዚአብሔር ይፈርድልኛል በሉ። እስኪ እግዚአብሔር ፈራጅ ነው። ኢየሱስ ያድናል። እዚህ ቦታ ላይ ብርሃን የተባለው ዮሐንስ ሲናገር እኔ I'm not light ይላል። Light ኡ ማን ነው? ፈራጃችን ክርስቶስ ኢየሱስ፣ ከሞት የተነሳው የትንሣኤው ጌታ እርሱ ብርሃናችን። እርሱ ብርሃኔ ነው ብሎ። ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ በመከራ አይሸነፍም። ኃጢአት አያሸንፈውም። መቃብር እንኳን አላሸነፈው። የኔ ጌታ በጨለማ አይሸነፍም በሉ። ኢየሱስ ክርስቶስ በጨለማ ተሸንፎ አያውቅም። ኢየሱስ ያድናል። ሲያጣ ሰዎችን ይመግባቸዋል። ድንቅ ጌታ ነው። አምስት እንጀራንና ሁለት ዓሣ ብርሃኑን አበራ። ብርሃኑን አበራ በሉ እስቲ። ኢየሱስ ያድናል። ሃሌሉያ። ዳዊት ብዙ ጊዜ ማጣቶችን፣ ችግሮችን ከጨለማ ጋር ያያይዛል። ማጣቶች፣ ችግሮች፣ በሽታዎች ያልቻሉት አንድ ብርሃን አለ። ባውዛ አለ የእኛ ጌታ ኢየሱስ ያድናል። ሃሌሉያ። ዮሐንስ ሲናገር ወደ ሰማይ ስትሄዱ የፀሐይ ብርሃን አያስፈልጋችሁም ይላል። ምክንያቱም በጉ ራሱ ምንድን ነው? ብርሃን ነው። ኢየሱስ ያድናል። ጨለማ በዚያ ቦታ የለም፣ መከራ የለም፣ በሽታ የለም፣ ችግር የለም፣ ጉስቁልና የለም። ኢየሱስ ብርሃን ነው። ኢየሱስ ብርሃን ነው በሉት። ኢየሱስ ያድናል። በዚህ ብርሃን ያልተሸነፈ የጨለማ አይነት የለም። ያልተሸነፈ የመከራ አይነት የለም። ያልተሸነፈ የሞት አይነት የለም። ያልተሸነፈ የጠላት አይነት የለም። ዲያብሎስ ተሸንፏል። ዲያብሎስ የጨለማ ተምሳሌት ነው። ኢየሱስ ደግሞ የብርሃን ምሳሌ ነው። ኢየሱስ ያድናል በሉት። ሃሌሉያ በሉት። ኢየሱስ ያድናል። ሃሌሉያ። ብዙዎችን ጨለማ ድንግርግራቸውን ያወጣል። ብዙዎችን ያደነጋግራል። ጨለማ፣ መከራ፣ ችግር፣ በሽታ፣ ጉስቁልና፣ ጥንቆላ፣ እርግማን የሚባሉት ሁሉ የኔ ጌታ ግን ሰንጥቆ ያልፋል። የኔ ኢየሱስ በሉ፣ መከራዎችን በሉ፣ ችግሮችን፣ በሽታዎችን ሰነጠቀ በሉ፣ አንከባለለ በሉ። በኢየሱስ ስም ተንከባለለ። ኢየሱስ ያድናል። እነዚያ እነ ማርያም ሽቶ ለመቀባት እየሄዱ ማን ያንከባልልልናል ስሉ ለካ እሱ አንከባልሏል። ኢየሱስ ያድናል። እኔ ደስ ይለኛል ያንን ክፍል ኢየሱስ ሲሰጠኝ። ድንጋዩ ተንከባልለው አገኙት። እስቲ መከራ ይሄዳል በሉ፣ ችግሬ ይሄዳል በሉ፣ እስቲ ሳይታወቀኝ ይሄዳል በሉ፣ እስቲ ሳያመኝ ይሄዳል በሉ። እስቲ ኢየሱስ ያድናል። እግዚአብሔር ቃል ሲናገር የጻድቃን መከራቸው ብዙ ነው ይላል። ኢየሱስ ያድናል። ነገር ግን እግዚአብሔር ጌታ ኢየሱስ ብርሃን የሆነው ከሁሉ መከራ ያድናቸዋል። ኢየሱስ ያድናል። ከአጥንታቸው አንድ እንኳን አይሰበርም። ኢየሱስ ያድናል። ኧረ ኢየሱስ ምንም ምንም አሸንፎ እኛ በቃ ሊያርበደብደን ሊያጠፋን የሚችል ምንም አይነት ነገር የለም። ኢየሱስ ያድናል። ኢየሱስ ያድናል። እነ ጴጥሮስ ወጀቡ ሲነሳ ማዕበሉ ሲበረታባቸው ጌታ ሆይ አሉ፣ ምን ሆነሃል? ስንጠፋ አይገድህምን አሉት። ኢየሱስ ያድናል። ሃሌሉያ! የኔ ጌታ ግን ተኝቶ ነበር። እናንተ እምነት የሌላችሁ ብሎ ተነስቶ ጨለማውን ገሰጸው። ጨለማውን ገሰጸው በሉ፣ መከራውን ገሰጸው በሉ። እስኪ መከራ በኢየሱስ ይሸነፋል። ኢየሱስ ያድናል። ተነስቶ ብላ ለእግዚአብሔር ቃል ስናገር ማዕበሉንና ወጀቡን ገሰጸው። ታላቅ ጸጥታ ሆነ። ኢየሱስ ያድናል። ይህ ማን ነው አሉ። ከእሱ ጋር ብዙ ዘመን ነው የኖሩት። አሁን ግን who is this man አሉ። ማን ነው ይህ በአጠገባችን የተኛ የሚመስለው? ማዕበልና ወጀብ እንኳን የሚታዘዝለት? ስለ እኔ ጌታ በሉ፣ ማዕበልና ወጀብ ይታዘዝለታል በሉ። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ኧረ ለኢየሱስ የማይታዘዝ የማዕበል አይነት የለው። የማይታዘዝ የመከራ አይነት የለው። የማይታዘዝ የችግር አይነት የለው። ኢየሱስ ያድናል። የብርሃን ውጤት አንደኛ የሚያስፈልገንን ሁሉ ብርሃን ያስገኝልናል። እስኪ ብርሃን በሉ። የሚያስፈልገኝን ሁሉ በሉ እስኪ ያስገኛል በሉ እስኪ። ኢየሱስ ማን ነው? ብርሃን ነው። ኢየሱስ ፈራጅ ነው። ኢየሱስ ዳኛ ነው። ቁጥር 3 ላይ ማየት ትችላላችሁ። ሁሉ በእርሱ ሆነ ይላል። ሁሉ በዚህ ብርሃን ነው የሆነው። ሁሉ የሆነው በማን ነው? በብርሃን፣ በኢየሱስ ሁሉ ነገር ተፈጥሯል። ኢየሱስ ያድናል። በኢየሱስ ስም የኔም ነገር ይፈጠራል። ያንቺ ነገር ይፈጠራል። የሚያስፈልግሽ ሁሉ በዚህ ብርሃን ካለበት ቦታ ይመጣል። ኢየሱስ ያድናል። ሁለተኛ የብርሃን ውጤት ሪፓሳ ካቦያ ዲናማስ፣ the effect of light number 2፣ የዘላለም ሕይወት ያስገኛል። ይህ ብርሃን ቁጥር 4 ላይ ማየት ትችላላችሁ። ብርሃን ምንድን ነው የሚያስገኘው? በእርሱ ሕይወት ነበረ ይላል። ሕይወትም የሰው ብርሃን ነበረች ይላል። ኢየሱስ ያድናል። በእርሱ የዘላለም ሕይወት ነበረች። በማን? በብርሃን፣ በኢየሱስ ውስጥ የዘላለም ሕይወት አለ። እስቲ እኔ በሉ፣ የዘላለም ሕይወት አለኝ በሉ እስቲ። ኢየሱስ ያድናል። ኢየሱስ ያድናል። ምክንያቱም ያ ሕይወት ያለውን ጌታን አግኝተነዋል። ሕይወት ያለው በኢየሱስ ውስጥ፣ በሌላ በማንም ውስጥ ሕይወት የለም። የሚያስቀጥል ነገር ያለው፣ ዘላለማዊ ነገር ያለው ይሄኛው ብርሃን ነው። ኢየሱስ ያድናል። ሌላ ማንም ሕይወትን የሚሰጥ የለም። በምድር ቢሆን በሰማይ አንድ የሕይወት ምንጭ አለ። እኔ ሕይወት አግኝቻለሁ። እስቲ ሕይወት አለኝ በሉ። ኢየሱስ ያድናል። ሃሌሉያ! ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። Eternal life. We have eternal life through Jesus Christ. ሶስተኛ የብርሃን ውጤት፣ the effect of light፣ የእግዚአብሔር ልጅ ያደርጋል። ይሄኛው light ሰውን ምንድን ነው የሚያደርገው? የእግዚአብሔር ልጅ ያደርጋል። ኢየሱስ ሰዎችን የእግዚአብሔር ልጅ ያደርጋቸዋል። እስቲ በእግዚአብሔር ልጅ በኢየሱስ የእግዚአብሔር ልጅ ሆኛለሁ በሉ። ቁጥር 12 ላይ ማየት ትችላላችሁ። ለተቀበሉት ሁሉ ግን ይላል፣ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል።
እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይላል። ዛሬ ብዙ ሰዎች እኔ እግዚአብሔር ነኝ፣ ኢየሱስ ክርስቶስን ሳያምኑ የዘላለም ሕይወት አለኝ ብለው የሚያምኑ ሰዎች አሉ። ሰው የእግዚአብሔር ልጅ ሊሆን የሚችለው ኢየሱስ ክርስቶስ ጌታ እንደሆነ ሲያምን ብቻ ነው። ኢየሱስ ክርስቶስ ጌታ እንደሆነ ያላመነ ሰው የእግዚአብሔር ልጅ አይደለም። የማን ልጅ ነው? የዲያብሎስ ልጅ ነው። ኢየሱስ ያድናል። ኢየሱስ ክርስቶስ ጌታ እንደሆነ ያላመነ ሰው አባቱ ዲያብሎስ ይባላል። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8 ላይ ተናግሯል። እናንተ የዲያብሎስ ልጆች ናችሁ አላቸው። ምክንያቱም ያምጻሉ። አመፅ የዲያብሎስ character ነው። ዘረኝነት የዲያብሎስ ባህሪ ነው። መግደል የዲያብሎስ ባህሪ ነው። እነዚህን እያደረጉ ከሌብነት፣ ከሙስና፣ ከዘረኝነት ሳይላቀቅ I am the son of God.